ውድ የሪያሊቲ ሚዲያ ተከታታዮች፣ ዛሬ ይዘንላችሁ የቀረብነው
አቶ በቴ ኡርጌሳን ማን ገደላቸው? የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር አቶ በቴ ምን አይነት ሰው ነበሩ የሚለውን ለእናንተ ለአድማጮቻችን ይዘን ቀርበናል። ተከታተሉ። በኦሮሚያ ክልል ምስራቅ ሸዋ ዞን ውስጥ በምትገኘው የትውልድ ከተማቸው መቂ ረቡዕ ሚያዝያ 3 2016 ዓ.ም ተገለው የተገኙት የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር አቶ በቴ ኡርጌሳ በበርካታ ጥይት መመታታቸውን የሕክምና ባለሙያዎች አስታወቁ። አስክሬናቸው ከመቂ ከተማ ወጣ ብሎ በሚገኝ ቆሻሻ መጣያ አካባቢ የተገኙ አቶ በቴ ኡርጌሳ ጭንቅላታቸው ላይ አምስት በጥይት ምት የተፈጠሩ ጉዳቶችን መመልከታቸውን ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የሕክምና ባለሙያዎች ተናግረዋል። ጭንቅላቱ ላይ አምስት ቁስለት፣ ወገቡ ላይ ሶስት ቦታ፣ በግራ ጎኑ አንድ ትልቅ ጉዳት፣ ከወገቡ በታች እና ታፋው ላይም ተጨማሪ አንዳንድ ጉዳት፣ በአጠቃላይ 11 የሚሆኑ ቁስለቶች ታይተዋል ብለዋል። ሕክምና ባለሙያው የሁሉም ጉዳቶች በጥይት የተፈጠሩ መሆን አለመሆናቸውን የተጠየቁ ሲሆን ለእኛ እንደዚያ ይመስላሉ። ገሚሶቹ ጥይት በገባበት የተፈጠሩ፣ ገሚሶቹ ደግሞ በጥይት የወጣበት ቦታዎች ላይ የሚገኙ ሊሆኑ ይችላሉ። ሁሉም ግን ጥይት የገባበት ነው ማለት አይደለም ብለዋል። እኚህ ባለሙያ አቶ በቴ ጭንቅላታቸው ላይ አምስት ጉዳቶች ቢኖሩም ፊታቸው ላይ ግን ምንም አይነት ጉዳት አለመመልከታቸውን ተናግረዋል። በአቶ በቴ አስክሬን ላይ የፎረንሲክ ምርመራ እንዳልተካሄደ ገልጸው በሰውነታቸው ላይ የቀረ ጥይት መኖር አለመኖሩን መለየት ይከብዳል ሲሉም አክለዋል። ሕክምና ባለሙያው ጨምሮም ጭንቅላታቸው ላይ የታየው አምስት ጉዳት ግን ሰውነታቸው ውስጥ የቀረ ጥይት መኖሩንም ጥርጣሬ ይፈጥራል ብለዋል። የፖለቲከኛውን ግድያ ተከትሎ የተለያዩ መላምቶች የተሰነዘሩ ሲሆን የኦሮሚያ ክልል በፖለቲከኛው ግድያ ላይ የመንግስት ኃይሎች አሉበት መባሉን ውድቅ አድርጓል። የአቶ በቴ ኡርጌሳ ግድያ ላይ ገለልተኛ ዓለም አቀፍ አካል ምርመራ እንዲያደርግ የኢትዮጵያ ባለስልጣናት እንዲፈቅዱም አሜሪካ ጠይቃለች። የኦሮሚያ ክልል መንግስት በመቂ ከተማ አስክሬናቸው ተጥሎ የተገኙትን ፖለቲከኛ የተገደሉት ባልታወቁ ጥቃት አድራሾች እንደሆነ ገልጿል። ፖሊስ ቀልሃ ወስዶ ሄዷል። የአቶ በቴ ኡርጌሳ ቤተሰብ አባል የሆኑ ሌላ ግለሰብ በበኩላቸው ለቢቢሲ በሰጡት ቃል ረቡዕ ጠዋት ከነዋሪዎቹ ባገኙት መረጃ መሰረት 2 ሰዓት አካባቢ አስክሬኑን ማግኘታቸውን ተናግረዋል። እኚሁ የቤተሰብ አባል አስክሬኑ ሲያገኙት አካሉ ብዙ ቦታዎች ላይ ቆስሎ መመልከታቸውንም ገልጸዋል። አካሉ ላይ የተገኙትን ጉዳቶች ትክክለኛ ቁጥር የአስክሬን ምርመራ ውጤት ነው የሚያሳየው። ቢያንስ በስድስት ጥይቶች መመታቱን ግን ፎቶዎች ተነስተው በማህበራዊ ሚዲያ ላይ ከተለቀቁት ማየት ችለናል። በተለይ ጭንቅላቱ ላይ በተደጋጋሚ ተመትተዋል። በስንት ጥይት ጭንቅላታቸው እንደተመታ ግን አላውቅም። ጎናቸውም ቆስሏል። አስከሬናቸው ላይ ባገኙት ጊዜ በሄዱ በሆዳቸው ተኝቶ እጁ ደግሞ ወደኋላ ታስሮ የአውሬ ራት እንዲሆን አስከሬኑ እንኳን ለማጥፋት ተሞክሮ ነበር። ምን ያህል የከፋ ጭካኔ ነው ሲሉ በምሬት ተናግረዋል። አቶ በቴ ኡርጌሳ አስከሬን በከተማይቱ ዳርቻ ግሪሳ ማዞሪያ በሚባል አካባቢ ቆሻሻ የሚጣልበት ስፍራ እንደተገኘ አንድ የከተማ ነዋሪ የዓይን እማኝ ገልጸዋል። ቤተሰብ የአቶ በቴ አስከሬን በሚገኝበት ከመድረሱ በፊት ፖሊስ የተገደለበትን ጥይት ሰብስቦ እንደሄደ በአካባቢ የነበሩ የዓይን እማኞች ለቤተሰብ አባላት መናገራቸውን ጨምረው አክለዋል። ቤተሰብ አስከሬኑን አንስቶ ወደ ሆስፒታል ሲወስድም ሆነ ከዚያ በኋላ የጸጥታ ኃይል አባላት በስፍራው እንዳልተገኙ የቤተሰብ አባሉ ለቢቢሲ ተናግረዋል። በተጨማሪም አስከሬን እንዳይነሳ ሙከራ ተደርጓል የሚለው መረጃ የተሳሳተ ነው ሲሉም አስተባብለዋል። አቶ በቴ ወደ መቂ ሲሄዱ አዘውትሮ ከሚያርፉበት አበበ ግራዝማች ፔንሲዮን ያረፉ ሲሆን ግድያውም የተፈጸመባቸው በሁለተኛው ሌሊት ላይ ነው። ካረፉበት ፔንሲዮን ማን ይዟቸው እንደወጣ ግን ግድያውን ሊፈጽም እንደቻለ በትክክል ማወቅ እንዳልቻሉ የቤተሰቡ አባል የገለጹ ሲሆን መንግስት በእውነት ካለ ይህንን አጣርቶ ይፋ እንዲያደርግ ሲል ተማጽነዋል። የመቂ ከተማ ከንቲባ አቶ ዲልቦ ኡርጌሳ ለአሜሪካ ድምፅ በሰጡት ቃለ ምልልስ ግድያው የተፈጸመው ቤተሰብ መካከል በተፈጠረ አለመግባባት መሆኑን ገልጸው ጉዳዩን ለማጣራት ምርመራ እንዲያደርግም ተናግረው ነበር። አቶ በቴ የቤተሰብ አባል ግን ምንም አይነት የቤተሰብ አለመግባባት እንደሌለ ተናግረው ሐቁ እንዳይወጣ መንገድ ለማሳት ህዝብ መሃል መደናገር ለመፍጠር ያለመ ነው ሲሉም አስተባብለዋል።
እሱን ገድለው ያልጠገቡ እውነቱን ለማጥፋት የፈለጉ ናቸው ሲሉም ተናግረዋል። ሌላው የከተማ ነዋሪና ለቤተሰብ ቅርብ የሆኑ ግለሰቦች በበኩላቸው ቤተሰብ መካከል አለመግባባት ቢኖር እሰማ ነበር ይላሉ። አክለውም ጉዳዩን ገዳዩን እውነትን አይመልስ አይመስልም ሲሉ ተናግረዋል። የአቶ በቴ ወንድም ለመንግስት ባስተላለፉት መልእክትም መንግስት ከቻለ ሐቁን ያውጣና ፍትህ ለህዝብና ለቤተሰብ ይፋ ያድርግ፣ ይህን ማድረግ ካልቻለ ሐቁን ለማድበስበስ አይሞክር ብለዋል። ግድያውን ተከትሎ የኦሮሚያ ክልል መንግስት ባወጣው መግለጫ አስፈላጊው ምርመራ በህግ አካል ተደርጎ ውጤቱ ለህዝብ ይፋ እንደሚያደርግ አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኦሮሚያ ነጻነት ግንባር እና ሌሎችም ወገኖች በፖለቲከኛ ግድያ ዙሪያ ነፃና ገለልተኛ ምርመራ በአስቸኳይ እንዲደረግም ጠይቀዋል። ለመሆኑ አቶ በቴ ኡርጌሳ ማን ናቸው? ኦኤምኤን ያጠናቀረውን እንዲህ ይዘንላችሁ ቀርበናል። የዓላማ ሰው እና አንደበተ ርቱዕ የሆኑት አቶ በቴ ኡርጌሳ ውልደትና እድገት በምስራቅ ሸዋ ዞን ዱግዳ ወረዳ በቀለ ጊርሳ በሚባል ቀበሌ ውስጥ ነው። አባታቸው አቶ ኡርጌሳ ቡላና ከእናታቸው ከወይዘሮ ጎዳኖ ቦባ እንደ አውሮፓ አቆጣጠር በ1978 ተወለዱ። አቶ በቴ የመጀመሪያ ደረጃ ትምህርታቸውን በዚያ በተወለዱበት አካባቢ የተማሩ ሲሆን ከ1988 እስከ 1991 ከአምስተኛ እስከ ስምንተኛ ያለውን ክፍል ደግሞ በመቂ ተከታትለዋል። በማስከተልም ከ9ኛ እስከ 12ኛ ክፍል በመቂ ካቶሊክ ትምህርት ቤት የተማሩ ሲሆን ከ1995 እስከ 1998 በባህር ዳር ዩኒቨርሲቲ 3.6 በማምጣት በመምህርነት ትምህርት መመረቃቸውን ግለ ታሪካቸው ያስረዳል። እዚህ አስከትሎም ከ1999 እስከ 2005 በተመረቁበት በባዮሎጂ ትምህርት በባቱ በሚገኘው ዶንቦስኮ ሁለተኛ ደረጃ ትምህርት ቤት በመምህርነት አገልግለዋል። በራምቤ ኮሌጅ እና ቅድስተ ማርያም ኮሌጅ አዳማ ቅርንጫፍ ውስጥም በርቀት ትምህርት አስተባባሪነት ተመድበው ሰርተዋል። ቀጥሎም በኪያ ሜዲካል ኮሌጅ በኃላፊነት እየሰሩ በነበረበት ወቅት ባላቸው መማር ፍላጎት የተነሳ በ health officer ነት የትምህርት ዘርፍ ተምረው በከፍተኛ ውጤት ማጠናቀቃቸው ተገልጿል። እንዲሁም አቶ በቴ ኡርጌሳ ከወለጋ ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪያቸውን እንዲሁም ሁለተኛ ዲግሪያቸውን ደግሞ በአግሮ ኢኮኖሚ ማግኘታቸውን ግለ ታሪካቸው ያትታል። ፖለቲከኛና ታጋይ በቴ ኡርጌሳ ለሐቅና ለፍትህ የሚታገሉ ሰው ስለነበሩ በሰሩባቸው በተለያዩ ተቋማት ውስጥ ከፍተኛ ጫና እያስተናገዱ እንደቆዩ እሳቸውን በስራ አጋጣሚ የሚያውቁት ግለሰቦች ይመሰክሩላቸዋል። ሁለተኛ ደረጃ ትምህርት ቤት አንስቶ እስከ ባህር ዳር ዩኒቨርሲቲ ድረስ ለኦሮሞ ትግል ወጣቶችን ሲያደራጅ መቆየቱን ጓዶቹ ይመሰክራሉ። በዚህም የፖለቲካ እንቅስቃሴያቸው በርትተው በመቀጠል በኦነግ ፓርቲ ውስጥ በተለያዩ የደረጃ እርከኖች ኃላፊነት አገልግለዋል። በተለይም አቶ በቴ በተለያዩ ጊዜያት በሚዘጋጁ መድረኮች ላይ በሚያነሷቸው በሳል እና አንደበተ ርቱዕነታቸው በበርካቶች ልብ ውስጥ ዛሬም ይኖራል። ይህም በመንግስት አካላት ኢላማ እንዲደረግ ማድረጉን የሚነቅሰው በተደጋጋሚ ለእስርና እንግልት ሲዳረጉም ቆይተዋል። በእስር ቤት ውስጥ በነበሩበት ወቅት ሕክምና ተነፍገውም ከእፈ አፋፍ ለጥቂት አምልጠው ነበር። ይህም ጉምቱ ፖለቲከኛ አስመልክቶ ባለፈው ከወደ መቂ የተሰማው ዜና ግን የብዙዎችን ልብ ሰብሯል። አንደበተ ርቱዕ በሐሳብ ልዕልና የሚያምኑት ፍጹም ሰላማዊ የሰብአዊ መብት ተሟጋች እኩለ ሌሊት ላይ አገር ሰላም ብለው ከተኙበት አልጋ ተቀስቅሰው ወስደው እጃቸውን የፍጥኝ እንደታሰሩ በጥይት ተደብድበው መገደላቸው ተሰማ። በወቅቱ አቶ በቴ በትውልድ አካባቢያቸው እያለሙት ያለውን የእርሻ ልማት ለማየት ወደዚያ አቅንተው ስለመሸባቸው አልጋ እንደያዙ ነው የተነገረው። የአራት ልጆች አባት የሆኑት አቶ በቴ ኡርጌሳ በጨካኞች እጅ ሕይወታቸው ካለፈ በኋላ ገዳዮቹ ጅቦች የሚበዙበት አካባቢ ወስደው እንደጣሏቸው በወቅቱ ከብቶች ጠፍቶባቸው ፍለጋ ላይ የነበሩን ትዕይንቱን ተደብቀው ሲመለከቱ የነበሩ የዓይን እማኞች ተናግረዋል። እነዚያ የጠፉ ከብቶችን ፍለጋ የወጡ ሰዎች በድርጊቱ እጅግ በማዘናቸው የአቶ በቴን አስከሬን ጅብ እንዳይበላ እስከ ንጋቱ እንደጠበቁም ገልጸዋል። ያ አንደበተ ርቱዕ የረጋ ፖለቲከኛ ጉዞ በዚህ መልክ ተቋጭቷል። አቶ በቴ እስከ ወዲያኛው አሸልቧል። አቶ በቴ ኡርጌሳ ባለትዳርና የአንድ ወንድና የሶስት ሴት ልጆች አባት ነበሩ።